በያላችሁበት የዓለም ክፍል ሰላሙንና ጤናውን ተመኘን። ከጊዮን ቲዩብ ጊዮን መጽሔት ለሰዓቱ የመራረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን አስቀድመን ጀመርን። ጠቅላይ ሚኒስትር አብይ አህመድ ከተለያዩ የዓለም ሀገራት መሪዎችና ተቋማት ኃላፊዎች ጋር መምከራቸው ተደምጧል። በሌላ ዜና ብርጋዴር ጀነራል ተፈራ ማሞ ከኃላፊነታቸው መነሳታቸውም ተሰምቷል። የትግራይ ዲሞክራሲያዊ ፓርቲ ትዴፓ የትግራይ ወጣት በውል በማይታወቅ ዓላማ ቢስ ጦርነት እንደ ቅጠል እየረገፈ ነው ሲል መግለጫ አውጥቷል። ጋዜጠኛ ታምራት ነገራ ለየካቲት 17 ተለዋጭ ቀጠሮ ስለመሰጠቱም ተሰምቷል። የምክክር ኮሚሽኑን ለማቋቋም የተደረገው ሂደት ግልጽነት የጎደለው፣ ገለልተኝነትና አካታችነትም ያነሰው ነው የሚል ትችት ከፖለቲካ ፓርቲዎች የጋራ ምክር ቤት ተሰንዝሮበታል። እነኝንና ሌሎች ዜናዎችን ጨምረን አሁን በዝርዝር እንመለከታለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከተለያዩ የዓለም ሀገራት መሪዎችና ተቋማት ኃላፊዎች ጋር መምከራቸው ተሰምቷል። ጠቅላይ ሚኒስትር አብይ አህመድ ከፈረንሳይ ፕሬዝዳንት፣ ከስዊድን ጠቅላይ ሚኒስትርና ከጀርመኑ ቻንስለር ጋር በሁለትዮሽ ጉዳዮች ላይ የተናጠል ውይይት አድርገዋል። ቤልጂየም ብራሰልስ ውስጥ እየተካሄደ ባለው የአፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ እየተሳተፉ የሚገኙት ጠቅላይ ሚኒስትር አብይ አህመድ ከስዊድን ጠቅላይ ሚኒስትር ማግዳሌና አንደርሰን ጋር በኢትዮጵያና በስዊድን መካከል ያለውን የሁለትዮሽ ግንኙነትና ትብብር የበለጠ ስለማጠናከርና መልካም ውይይት እንዳካሄዱ ገልጸዋል። ቀደም ብሎ ደግሞ ከፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ጋር መወያየታቸውን ሲገልጹም ከወንድሜ ፕሬዝዳንት ኢማኑኤል ማክሮን ጋር በሁለትዮሽ ግንኙነትና አህጉራዊ ጉዳዮች ላይ ስለነበረን ፍሬያማ ውይይት ምስጋና ይድረስ። በአገሮቻችን መካከል ያለው የዳበረ ግንኙነት ለቀጣይ ትብብር ጠንካራ መሰረትን የጣለ ነው ሲሉም በትዊተር ገጻቸው አስታውቀዋል። በተመሳሳይ እንዲሁም ከጀርመኑ ቻንስለር ኦላፍ ሹልዝ ጋር መወያየታቸውን ተከትሎ በትዊተር ገጻቸው ከኦላፍ ሹልዝ ጋር በተለያዩ የሁለትዮሽና የጋራ ጉዳዮች ላይ ስላደረግነው ጠቃሚ ምክክር አድናቆቴ ይድረስ ሲሉ ጽፈዋል። ኢትዮጵያ እስካሁን ጀርመን ያደረገችላትን የልማት ድጋፍ የምታደንቅ ሲሆን ትብብራችንም ተጠናክሮ እንደሚቀጥል ጽኑ እምነት አላት ነው ያሉት ጠቅላይ ሚኒስትር አብይ። ጠቅላይ ሚኒስትሩ በቤልጂየም የአፍሪካ ህብረት አውሮፓ ጉባኤ እየተሳተፉና የጎንዮሽ ውይይቶችን እያደረጉ በሚገኝበት በዚህ ሰዓት ከዓለም አቀፉ የገንዘብ ተቋም ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ ጋርም ተወያይተዋል። ጠቅላይ ሚኒስትሩ ኢትዮጵያ ከዓለም አቀፉ የገንዘብ ፈንድ ተቋም ጋር ያላትን ትብብር ስለማጠናከርና የለውጡን ሂደት በቀጣይነት ስለመደገፍ ተወያይተናል ሲሉም ነው በማህበራዊ ትስስር ገጻቸው ጠቅላይ ሚኒስትር አብይ አህመድ ያስታወቁት። ብርጋዴር ጀነራል ተፈራ ማሞ ከኃላፊነታቸው መነሳታቸው ተሰምቷል። የአማራ ክልል መንግስት ክልሉ የገጠመውን የሰላምና የጸጥታ ችግርን በአግባቡ ለመቅረፍ ያስችል ዘንድ በክልሉ ያሉ የጸጥታ መዋቅር ጉድለቶችና ጥንካሬዎችን በዝርዝር ግምገማ ሲያካሂድ መቆየቱን የአማራ ብልጽግና ፓርቲ አስታውቋል። በመሆኑም ክልሉ የገጠመውን የህልውና አደጋ በአግባቡ በመመከት የህዝቡን የጸጥታ ስጋት ለመቀነስ የአመራር ምደባና ስምሪት ማስተካከያ ማድረጉንም ነው አያይዞ የገለጸው። በዚህም መሰረት ባለፉት ወራት በክልሉ ላይ የህልውና አደጋ በተቃጣ ሰዓት ጥሪ ተደርጎላቸው የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ የክልሉ ርዕሰ መስተዳድር የጸጥታ አማካሪ እንዲሆኑ መመደባቸው ተገልጿል። በምትካቸውም የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ የነበሩት ሜጀር ጀነራል መሰለ በለጠ የአማራ ክልል ልዩ ኃይል ዋና አዛዥ ሆነው እንዲሾሙ መወሰኑ ነው ፓርቲው ያስታወቀው። ትዴፓ የትግራይ ወጣት በውል በማይታወቅ ዓላማ ቢስ ጦርነት እንደ ቅጠል እየረገፈ እንደሚገኝ አስታወቀ። የትግራይ ወጣት ይህ ነው ተብሎ በውል በማይታወቅ ዓላማ ቢስ ጦርነት ተገዶ እየገባ እንደ ቅጠል እየረገፈ ይገኛል ሲል የትግራይ ዴሞክራሲያዊ ፓርቲ ትዴፓ አስታውቋል። ፓርቲው የካቲት 11ን አስመልክቶ ባወጣው መግለጫ በትግራይ ሕዝብ ላይ ብቻ ሳይሆን ወገናችን በሆነው የአማራና የአፋር ሕዝብ ላይም ጭምር እየደረሰ ያለውን መከራ ምንጩ የህወሓት አመራር እንደሆነ አመላክቷል። የትግራይ ሕዝብ በሀገሩ ኢትዮጵያ እንደ ማንኛውም ዜጋ መብቱ ተከብሮለት ከሌላው ኢትዮጵያዊ ወገኑ ጋር ተስማምቶና ተደጋግፎ መኖር ከፈለገ ነቀርሳውን የህወሓት አመራር ማስወገድ እንዳለበትም አሳስቧል። የካቲት 11 ቀን 1967 ዓ.ም የትግራይ ህዝብ ብሔራዊ መብቱ የሚከበርባት ዲሞክራሲያዊት ኢትዮጵያ ትኖር ዘንድ ህወሓት ጸረ ደርግና መሰሎቹ ትጥቅ ትግል የጀመሩበት ቀን እንደነበረ ያስታወሰው የፓርቲው መግለጫ ለዚህ በጎ ዓላማ አያሌ ወጣቶች መስዋዕት ሲሆኑ ህዝቡም ሰላምና እድገት አገኛለሁ በሚል እሳቤ በርካታ መከራ ማሳለፉን አመላክቷል። ሆኖም ግን ከ47 ዓመታት በኋላ የትግራይ ህዝብ መከራ ከያኔው ጊዜ ብሶበት ብቻ ሳይሆን በታሪኩ አጋጥሞት የማያውቀው ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ስብራት ውስጥ መግባቱ የሚያሳዝን ነው ብለዋል። ይህ መራራ ሀቅ ማገናዘብ ያልቻሉና የህዝቡ መከራ የማይሰማቸው የህወሓት አመራርና ግልብ ተከታዮቻቸው የካቲት 11 የህዝቡን ጥያቄ የመለሰ አውደ ቀን አስመስሎ በማቅረብ ከበሮ ሲደልቁ፣ ሲጨፍሩና ሲያስጨፍሩ ይታያሉ ብሏል ፓርቲው በመግለጫው። እንደ እውነቱ ከሆነ ግን የትግራይ ህዝብ ያለበት ሁኔታ አእምሮ ላለው ሰው የሚያሳዝንና ልብ የሚያቆስል እንጂ ጭፈራ የሚያስወጣ ቅንጣት ታህል ምክንያት የለውም ሲልም አክሏል። በትግራይ ህዝብ ብቻ ሳይሆን ወገናችን በሆነው የአማራና አፋር ህዝብን ጭምር እየደረሰ ያለውን መከራ ምንጩ የህወሓት አመራር እንደሆነ ጠንቅቆ ያውቃል ያለው ትዴፓ፣ ይህ ቡድን ለ27 ዓመታት ኢትዮጵያን በአምባገነንነት ሲመራ ትግራይን ብቻ ሳይሆን መላ ኢትዮጵያውያንን የድህነት መቀመቅ የከተተ፣ ህዝቡ ባልረባ ምክንያት እርስ በራሱ እንዲጋጭ ከዛ አልፎም እንዲገዳደል ያደረገ፣ በስግብግብነትና በመሰሪነት የተካነ መወገድ ያለበት ቡድን መሆኑን ይገነዘባልም ሲል ትዴፓ በመግለጫው አስታውቋል። ጋዜጠኛ ታምራት ነገራ ለየካቲት 17 ቀን ተለዋጭ ቀጠሮ ተሰጠው። ላለፉት 71 ቀናት በኦሮሚያ ክልል ገላን ከተማ በእስር ላይ የነበረው የተራራ ኔትወርክ ዋና አዘጋጅ ጋዜጠኛ ታምራት ነገራ በትናንትናው ዕለት ፍርድ ቤት እንደቀረበና ፖሊስ የ14 ቀን የጊዜ ቀጠሮ ይስጠኝ ሲል የጠየቀ ሲሆን ፍርድ ቤቱም የ7 ቀን የጊዜ ቀጠሮ እንደፈቀደለት ተሰምቷል። ጋዜጠኛ ታምራት ነገራ በኦሮሚያ ክልል ልዩ ዞን የገላን ከተማ ወረዳ ፍርድ ቤት ባለፈው ታህሳስ 21 ቀን 2014 ዓ.ም የቀረበ ቢሆንም ፖሊስ ምርመራዬን አጠናቅቄያለሁ፣ ተጨማሪ የጊዜ ቀጠሮ አያስፈልገኝም፣ የምርመራ መዝገቡም ይዘጋ ሲል ፍርድ ቤቱን በመጠየቁ የገላን ከተማ ወረዳ ፍርድ ቤት የምርመራ መዝገቡን ዘግቶ ጉዳዩም ወደ አስቸኳይ ጊዜ አዋጅ እንዲተላለፍ መወሰኑ የሚታወስ ነው። የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን ባለፈው ማክሰኞ ማንሳቱ የሚታወስ ሲሆን ይሁን እንጂ ፖሊስ ጉዳዩን ዳግም ወደ መደበኛው የምርመራ መዝገብ እንደወሰደው ነው የታወቀው። የአስቸኳይ ጊዜ አዋጁ በተነሳ በ48 ሰዓታት ውስጥ ከእስር የማይለቀቅ ከሆነ ወደ ፍርድ ቤት መቅረብ እንዳለበት ሕጉ የሚደነግግ በመሆኑ በትናንትናው ዕለት ከጠዋቱ 5 ሰዓት ገደማ በኦሮሚያ ልዩ ዞን ገላን ከተማ ወረዳ ፍርድ ቤት ቀርቦ ፖሊስ ለተጨማሪ ምርመራ 7 ቀን የተፈቀደለት ሲሆን ጋዜጠኛ ታምራት የዋስትና መብቴ ይጠበቅልኝ ሲል ቢጠይቅም በቀጣይ ቀጠሮ መጠየቅ ትችላለህ የሚል መልስ እንደተሰጠውም ቤተሰቦቹ ተናግረዋል። በትናንትናው ችሎት ላይ የታምራት ነገራ ጠበቃ ሳይገኝ ችሎቱ እንደተከናወነም ለማወቅ ተችሏል። በመሆኑም ጋዜጠኛ ታምራት ነገራ ለየካቲት 17 ቀን 2014 ዓ.ም ተለዋጭ ቀጠሮ ተሰጥቶታል ተብሏል። የምክክር ኮሚሽኑን ለማቋቋም የተደረገው ሂደት ግልጽነት የጎደለው፣ ገለልተኛና አካታች አይደለም ሲል የፖለቲካ ፓርቲዎች የጋራ ምክር ቤት ተቸ። ማንኛውም ኮሚሽነር ሆኖ የሚሾም ሰው ዜግነቱ ኢትዮጵያዊ የሆነ፣ የማንኛውም ፖለቲካ ፓርቲ አባል ያልሆነ፣ ለሀገራዊ መግባባት ጉልህ አስተዋጽኦ ሊያበረክት የሚችል፣ በሕዝብ ዘንድ አመኔታ ያለው፣ በከባድ ወንጀል ተከሶ የጥፋተኝነት ውሳኔ ያልተላለፈበት የሚል ይዘት ያለው ቢሆንም አሁን የተጀመረው የኮሚሽነሮች የምርጫ ሂደት ግን ከእነዚህ መስፈርቶች ያፈነገጠ እንደሆነ ምክር ቤቱ ገልጿል። የምክር ቤቱ ሰብሳቢ የሆኑት ዶክተር ራሄል ባፌ በሀገራዊ ምክክር ኮሚሽን ውስጥ በኃላፊነት እንዲሰሩ ጥቆማ ከተደረገላቸው 632 ሰዎች ውስጥ 42 ሰዎች የተመረጡበት ሂደት ግልጽነት የጎደለው እንደሆነ ገልጸው ይህ ሂደት በአስቸኳይ መስተካከል እንዳለበት አንስተዋል። ጃፓን የኢትዮጵያን የዲሞክራሲ ስርዓተ ግንባታ ሂደት እንደምትደግፍ አስታወቀች። ጃፓን የኢትዮጵያን የዲሞክራሲ ስርዓተ ግንባታና ዘላቂ ሰላም ለማረጋገጥ የምታደርገውን ጥረት እንደምትደግፍ በኢትዮጵያ የአገሪቱ አምባሳደር ገለጹ። በኢትዮጵያ የጃፓን አምባሳደር ታካኮ ዛሬ የጃፓን ብሔራዊ ቀን መታሰቢያን በኤምባሲያቸው ሲያከብሩ ጃፓንና ኢትዮጵያ ጠንካራ ግንኙነት እንዳላቸው አንስተዋል። ሁለቱ ሀገራት በተለይም በዲሞክራሲ ስርዓተ ግንባታ፣ በሰብአዊ መብትና በሕግ የበላይነት ማስፈን በሚሉት እሴቶች ላይ ተመሳሳይ አቋም አላቸው ነው ያሉት። በቅርቡም የጃፓን ዓለም አቀፍ የልማት ትብብር ኤጀንሲ ጃይካ በዲሞክራሲና በምጣኔ ሀብት እድገት ጃፓን ያላትን ልምድ ለማጋራት እየሰራ መሆኑን ገልጸዋል። ለዚሁ ስኬትም በቅርቡ ጃይካ ከአዲስ አበባ ዩኒቨርሲቲ ጋር በጉዳዩ ላይ ስምምነት እያደረገ ወደ ስራ መገባቱንም ጠቁመዋል። የተከበራችሁ የጊዮን ቲዩብ ጊዮን መጽሔት በመላው ዓለም የምትገኙ አድማጮች ለሰዓቱ የመራረጥናቸው ዜናዎች እነኝን ይመስሉ ነበር። ስላደመጣችሁን አመሰገን። ሰላሙን ሁሉ በያላችሁበት ተመኘን።